እግዚአብሔር ሰላም ከእናንተ ይሁን። ስሜ ነቢያት እባላለሁ። ከካናዳ ኤድመንተን መጥቼ ብዙ አማርኛ አልችል። ልጄ ጥንስ ከነበርኩት ለሱ ማለት ነው። ለልጄ፣ ለመጀመሪያ ልጄ ላጸልይላት ፕሮግራም አለ ሲሉን ኮንፈረንስ መጥቶ ነበር prophet ሄጄ ይሄ prophecy የተሰጠኝ ግን ስለ ጥንስ የነበረ ነበር ማለት ነው። ስለ ልጄ ማለት ነው።
ስንት ወርሽ ነበር ያኔ?
እኔ 4 መስሎኝ ነበር። አንተ ስትጠይቀኝ ስንት ወርሽ ነው አልከኝና 4 ምናምን አልኩት። እንደሱ አይደለም፣ ትክክል እንዳልነገርኩም confirm ነገርከኝ። ቤት ሲሄድ ደግሞ calculate ሳደርገው 5 ወር ነበርኩት ማለት ነው። እና ሶስት ሴቶች አሉኝ፣ ወንድ ጠባበቅ ነበር። እግዚአብሔር ፍቃድ ከሆነ አልኩት ለ prophet ማለት ነው። ምን ነው አለኝ። ኦልትራሳውንድ አላደረኩም፣ እኔ የተጠባበቅኩት ነኝ ወንድ እግዚአብሔር ልሰጠኝ አልኩትና እሱ ምን አለኝ prophet ሲነግረኝ ስንት ወሩ ነው ነው ያለኝ። ይሄ sentence ኡ ወንድ እንደሆነ confirmation ለእኔ ነበር ማለት ነው። እኔ ወንድ ነው ብዬ ከዛ የወንድ ልብስ ነው ያዘጋጀሁት ማለት ነው።
በእምነት የወንድ ልብስ አዘጋጀሽ?
አዎ፣ በእምነት አዘጋጅቼ ባሌ ደግሞ ምን ይለኛል፣ እረ ምን ያታደርግሻል፣ receipt ኡን ይዥና return ምናምን ልታደርጊ ይሆን ይችላል። ምክንያቱም ልጆቻችን ሴቶች ብቻ ነበር። ከዛ በእምነት ስለሆነ ግን እግዚአብሔር ታማኝ ነው፣ ስለ ቃሉ ታማኝ ነው፣ ያለ ነገር ይፈጽማል። እግዚአብሔር እንደ ሰው አይደለም። እግዚአብሔር እግዚአብሔር ነው እና እንዳለው እግዚአብሔር ልጅ ወንድ ሰጠኝና ግን prophecy የተሰጠኝ አሳልፌ አልሰጥሽም ይላል እግዚአብሔር ነበር። እግዚአብሔር አሳልፌ አልሰጥሽም ይላል የሚል ነበርና እኔ ደግሞ የተጠባበቁ ነው፣ ምን ነው የሚሆነው ምናምን ያልኩት። ከዛ delivery day ይሄ month የ Halloween month ነበር። በጣም የሚፈታተን መንፈስ ነው ማለት ነው፣ በካናዳ ማለት ነው።
ሃሎዊን ማለት የሰይጣን ልደት ተብሎ የሚከበርበት ቀን።
አዎ። እና ይሄ ጎረቤታችን ሁላቸው ነጮች ይሄ celebrate ያደርጉታል። እኔ እነሱ celebrate ሳደርጉት decoration ምናምን የ ghost ምናምን ነው የሚያደርጉት ማለት ነው። የሞት መንፈስ ማለት ነው። እኔ ግን የ Christmas ነው post የሚያደርገው፣ የ Christmas decorate አደርጋለሁ ቤቴ ማለት ነው። ይሄ ውጭ ምናምን እንደሱ ነው የሚያደርጉት እነሱ። ከዛ ብዙ ፈተና ይመጣል። ከዛ at the delivery day ማለት ነው ብዙ ፈተና ገጠመኝ።
በምትወልጂበት ቀን።
አዎ፣ ገጠመኝና በጣም ከባድ ፈተና ነበር። ግን እግዚአብሔር ረዳኝ። እኔና ልጄ ሰላም ሆነን ማለት ነው። በ2 ቀን ከዛ በሁለት 14 14 days ማለት ነው፣ 2 weeks ምን ሆነ? ያልታሰበ ደም ፈሶኝ፣ ብዛት ደም ዝም ብሎ መጣ። በብዛት ደም ፈሰሰ ፈሰሰ ፈሰሰ። እኔ ደግሞ እግዚአብሔር healing ስለ usually God heals me, so I believe him, he's the healer. So I was waiting for God. I was saying, "No, I'm not going to the hospital." So what happened was like the bleeding didn't stop.
Okay፣ ደሙ አልቆም አለ። አንቺ ደግሞ እግዚአብሔር እንደሚፈውስ ታምኚ ነበረ።
አዎ፣ የተጠባበቅኩት ደሙ ግን ዝም አላለም ማለት ነው።
ሊቆም አልቻለም።
አልቻለም። ከዛ እኔ ወድቄ Faint አድርጌ ወድቄ ትንፋሴ ግን ለትንሽ አልነበረችም ማለት ነው።
Faint አደረግሽ።
ከዛ እግዚአብሔር ምን አለኝ በአማርኛ ቃል፣ እኔ ትግርኛ ነኝ፣ ኤርትራ ሴት ነኝ፣ አማርኛ ምንም አላውቅም ማለት ነው። እግዚአብሔር ግን የሁለት እጆች እንደዚህ መጡኝ ማለት ነው። በጣም kind እጆች ናቸው። እንደዚህ አድርጎ
ዳሰሰሽ፣
እንደዚህ አድርጎ ይሄ right hand support አደረገኝ back።
ደገፈሽ።
አዎ፣ ልቤን ደግሞ በዚህ እንደዚህ አድርጎ ቁጭ አለኝ። ወድቄ ነበር እንደዚህ ከመሬቱ ማለት ነው። ከዛ እግዚአብሔር ነፍሴን መለሳት ብሎ ቁጭ አደረገኝ ማለት ነው። እኔ ደግሞ ምን የሆነ ነው? እማዬ አለች፣ አባዬ አለ። በጣም ከባድ ጊዜ፣ ከባድ ፈተና ነበር። ከዛ አነሱኝ፣ ተነስቼ ሆስፒታል ሄጄ ማለት ነው። ደሙ እየፈሰሰ እየፈሰሰ በመኪናው በመንገድ ሁሉ ነው ማለት ነው። ከዛ ሆስፒታል ሲደርስ emergency ማለት ነው፣ በቃሬዛ ምናምን ነው የሚያነሱኝ ነበሩ። እንደዚህ ሁለት ሰዎች ምናምን ሆኖ በጣም እንደዚህ ነበር ማለት ነው። ሆስፒታል ገብቼ ዶክተሮቹ ከባድ ፈተና ነበር ለነሱ። ሁሉ አደረጉልኝ። በጣም ብዙ treatment አደረጉልኝ። በቃ እንደ angels ነው treat የሚያደርጉኝ ነበር። በጣም ብዙ ክብካቤ አተደረጉልኝ ነው። ከዛ ደም ምናምን የሰጡኝ ምናምን ብዙ ነገር ሲያደርጉልኝ ይሄ ደም ይቆማል። 3 ቀን ሲያደርግ ማለት ነው። ብዙ operation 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 ዝም ብለው ያደርጋሉ ማለት ነው። Imagine ልጅ ወልጄ ነው። ከዛ ደግሞ የማህፀን operation ያደረኩት። በቃ እኔ ምንም አይንቀሳቀስም፣ እንደዚህ በራሳቸው ነው ያነሱን እንደዚህ የሆነ ሲፈልጉ ማለት ነው። ከዛ በቃ እኔ ተስፋ የላችም ተብዬ even ባሌም ተስፋ የለም ብሎ ቆርጦ ነው የነበረ ማለት ነው።
እንደምትሞቺ ነበረ።
አዎ፣ እንደምሞች ሁሉ ሰው እንደሱ ነው የሚመጣ የሚያየኝ ሰው በቃ እንደዚህ ነው ነበር። እና ፎቶ ምናምን አለኝ ከካሜራ ማለት ነው። እንደዚህ ያልኩት ነበር የተነሳ ለምስክርነት ምናምን ማለት ነው። ከዛ 3 ቀን ሳደርግ Psalms 91 መዝሙር 91 በኦዲዮ ይሰማ ነበር።
መዝሙር 91።
Day and night ማለት ነው። ይሄ ክፍሉ በቃ ዝም ብሎ ይሄ ቃል ይሰማል ይሰማል ማለት ነው።
ሰው ከፍቶ ነው ወይስ በአንቺ እንዲሁ ነው የምትሰሚው?
ባሌ ከፍቶ ሄጀ።
ባልሽ
አዎ፣ እሱ ሄደ ነው ቆርጦ ነው። ግን እግዚአብሔር ከረዳሽ ይረዳሻል። እኔ በቃ ልጆች ላይ ምናምን ብሎ ሄደ ነው። 3 ቀን በቃ ራሴ ብቻ የነበርኩት ከነዚህ ሐኪም ማለት ነው። ከዛ በ3 ቀን መልስ ሊነግሩኝ ዶክተሮች መጡ። ብዙ ነው የሚመጡኝ ዶክተሮች፣ ምክንያቱም የሚገርም ነገር የሆነ ስለሆነ ለነሱም ድንቅ ነው። ከዛ እነሱ ሊነግሩኝ ሲመጡ የሆነ ነጭ ነገር ከነሱም መጣ ማለት ነው። ከዚህ ብቻ ነጭ፣ በጣም pure ነጭ ነው። እንደሱ color አታዩም ዝም ብለህ ማለት ነው። ፊቱም አላየሁም። ይሄ ነጭ ግን ጨጉሩን ነጭ ነው በጣም በጣም ነጭ የሆነ ክዳኑን ልብሱ እስከዚህ አየሁት። ነጭ፣ በጣም ነጭ። ነጮች ነጭ እንላለን፣ እንደሱ ግን ነጭ አይደለም። እና
Praise God, amazing.
አዎ፣ እና አየኝ። እነሱ ሊነግሩኝ ሲመጡ እሱም አለ። ከዛ ባሌ መጣ፣ ምን ነው ልሰማ ማለት ነው መጣ። ከዛ ምን አልኩት፣ ባሌ ፔተር ነው ስሙና፣ ፒተር ፒተር የሆነ ነገር ታያለህ፣ የሆነ ነገር አለ እዚህ ጋር አልኩት። እሱ ደግሞ አንቺ ዝም በይ result ነው የሚነግሩት። እሱ ፈርቶ ነው፣ በጣም በፍርሃት ነበረ። ከዛ ዝም በይ ምናምን አለኝ። እሺ አሁንም አለ፣ አንተ አለ እኮ አታየውም እንዴ ምናምን አልኩት። አንቺ ዝም በይ ዶክተሮች ነው ምናምን አለኝ።
ዋናው ዶክተር ኢየሱስ መጥቶ ነበር።
አዎ። ከዛ የማይቻል ነገር ልውጠኝ የመጣ ነገር እግዚአብሔር ራሱን በቃ ከመንጋጋው የሰይጣን መንጋጋ የተቆፈረው ጉድጓድ እግዚአብሔር ዘጎልኝ ነው የልጆቼ እናት ሊሆን።
Wow፣ የሚገርም ነው።
እግዚአብሔር ይመስገን፣ እግዚአብሔር አመስግኑልኝ። የተነገረኝ ቃል አሳልፌ አልሰጥሽም የተባልኩት ቃል ተፈጸመ። ሰው የማይችለው ፈተና ገጥሞኝ፣ ሰው የማይወጣው ፈተና ገጥሞኝ፣ እግዚአብሔር ግን በራሱ የልጆቼ እናት ሊሆን እድል ሰጠኝ። እግዚአብሔር ተዋጋልኝ። እግዚአብሔር ተዋጊ ነው። እግዚአብሔር ተዋጊ ነው።
Praise God, praise God.
አሜን። እግዚአብሔር ይመስገን። እግዚአብሔር አመስግኑልኝ።
ነቢያት የት church ነበር? የዛሬ ስንት ዓመት ነው የመጀመሪያ የመጣው ጊዜ ነው?
ከ Ethiopian church አለች ምን ነው የምትባለው?
ሙሉ ወንጌል?
No, Christ Church ምናምን፣ Christ Church ምናምን ነው የምትባለው። ይሄ ከፓስተሩ፣ አዎ፣ አጭር ጥቁር ነው።
ፓስተር ቃላብ ጋር። ፓስተር ቃላብ ጋር።
አዎ። እና ነበር ሰው ነው የነገረኝ እዚያ የመጣሁት ለልጄ ለጽሊላት አንደኛ ልጄ አለት ለእሷ ብዬ ነው የመጣሁት። ግን ይሄ confirmation ግን ስለ ጥንስ ነበረና እግዚአብሔር ሁሉ ሰላም አደረገ።
ወንድ ልጅ ሰጠሽ።
ወንድ ልጅ ሰጥቶኝ።
ከመከራው በፊት ምን ይቀድማል? ቃል። አሳልፌ አልሰጥሽም። ይህ ማለት ምን ማለት ነው? የጠላት ዝግጅት አለ። ነፍሷን ሊነጥቅ ነበረ። አንድ ቃል የሰዎችን ታሪክ ይቀይራል። አሜን፣ አሜን፣ አሜን። ነቢያትን ለረዳ ለእግዚአብሔር እስቲ ክብር አምጡለት። Wow! ጌታ ኢየሱስ ይባርክሽ። ይሄን ብላቴና የተባረከ ይሁን።
አሜን።
ዘርሽ ትውልድሽ ሁሉ በኢየሱስ ስም ይባረክ።
አሜን፣ አሜን።
አስታውሳ እኔ አላቅም፣ አሁን አላስታውስም። የሚገርማችሁ እዛ ኤድመንተን ተደጋጋሚ አገልግያለሁ። ማክሰኞ ስጦታ ይዛ በቃ እንደዚህ አይነት ሰዎች ይባርኩኛል። እኔ ተደዋውለን አናቅ፣ አገለገልኩ፣ ወጣው።
ግን እመሰክራለሁ ብላ አፈላልጋ እዚህ እንደገባች አላቅም። የእግዚአብሔር ሰው አሁን መጪው ደግሞ ክረምት ነው ብላ ጥሩ ካፖርት ማን ነው ጃኬት። ሃሌሉያ! ክብር ለሚገባው ለእግዚአብሔር መስክሩ። በህይወት መኖሯ ትልቅ ነገር ነው። Already ያለቀ ፋይል ነው የተዘጋላት። ተባረኪ፣ እግዚአብሔር ይባርክሽ። ዘይት አግኝተሻል። የተቀባ ዘይት ደግሞ እንሰጥሻለን። ኤድመንተን ይዘሽ ገብተሽ ፏፏ ታደርጊያለሽ። ሃሌሉያ! ለጌታ ለኢየሱስ ክርስቶስ ክብር። Wow! እምነት ይሁናችሁ። ዛሬም ኢየሱስ ይሰራል።